በአእምሯችሁ ላይ ትልቅ ተጽዕኖ የሚያመጣ ወይም አእምሯችሁ ትልቁን ስፍራ የሚይዘው እንዴት እንዳስተማራችሁት ነው። ለአእምሮ የምትከፍለው sacrifice ወሳኝ ነው። አንተ ከአእምሮ ውጭ ልትሆን አትችልም። ሰው ማሸነፍ ካለበት የራሱን አእምሮ ነው። የጦር ሜዳው የራሱ። በህይወት ውስጥ አዲሱን ሰው መሆን ትፈልጋለህ። የተለወጠ ማንነት ይዘህ መውጣት ትፈልጋለህ። መንገዱ አንድ ነው፣ አእምሮህን ማስተካከል። በህይወት ስትኖር እንድታስተካክል የተፈቀደልህ ነገር ቢኖር አእምሮህ ነው። አእምሮህን እንዴት ነው የምታስተምረው? አእምሮህ እርሻ ነው ብያለሁ።
አእምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ።
አእምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳይ። አእምሮ እንደ እርሻ የፈለግከውን ተከልበት ይበቅላል። ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱን ስትመለከታቸው የሚያመለክቱት ስለ አእምሮ ነው። የዛን ጊዜ እውቀትን ስታበዛ ይላል። ከዛ በኋላ እግዚአብሔር መፍራት ታውቃለህ። አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ፍርሃት ሌላኛው basic የሆነ ጭንቅላትን የሚይዝ ነገር ነው። አእምሮክ ያንተ አቅም ነው። አእምሮክ ያንተ ችሎታ ነው። አእምሮክ ያንተ ምጥቀት ነው። አእምሮክ ከልቤ እነግርሃለሁ መንፈሳዊ ህይወትህን የሚያሳድግ። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ። ከእውነት ነግራችኋለሁ። በህይወት ዘመናችሁ ላይ ትልቅ ሰው መሆን ትፈልጋላችሁ? አንዱነትን ተከተል። አእምሮህን አሰልጥን። አእምሮክ gate ነው፣ በር ነው። አእምሮ በር ውስጥ ካልተጠቀምከው የሚያሳዝነው ነገር እንደተዘጋ ይሆናል። ነገር ግን የአእምሮ በርክ ቁልፍ ነው። ቁልፉ ደግሞ እውቀት ነው። እውቀቱ ደግሞ ወደሚቀጥለው ምዕራፍ የሚያሻግር ነው። ስለዚህም የጀመርነው ትናንትና ስናገሩ የነበረው symptom ወይም ምልክቶች የዚህ ራስን የመጥላት ወይንም ደግሞ የሚከስ አእምሮ ወይንም ደግሞ ራሱን የሚቀጣ አእምሮ symptom ኦቹ ምን ይመስላሉ? እኔ አለብኝ ወይስ የለብኝም ለሚለው ጥያቄ መልስ ለመስጠት እነኚህ symptom ኦቹን ምልክቶቹን መከተል ነው። ለዚህ እነኚህ ምልክቶች ምን ይላሉ? የመጀመሪያው የሀዘን ስሜት ይሰማል። ሁለተኛው ሁልጊዜ የሀዘን ታሪክ፣ የሀዘን ስሜቶች አንተ የህይወት በቃ ይሄ የኔ ህይወት ነው ብለህ ይዘሃል። ሁለተኛው የተመለከትነው ግምትህ ነው። ግምትህ ሁልጊዜ ምን አይነት ነው? ውድቀት ነው። ግምታቸው ሁልጊዜ ውድቀት ነው። ምንም ነገር ሲያስቡ ከመውደቅ ነው የሚነሱት። በቃ ይሄ ነገር እንዲህ ነው የሚሆነው፣ እንዲህ ነው የሚሆነው። የውድቀትን ቋንቋ ነው የሚያወሩት። ሌላው ደግሞ በወደቀ ሰው ደስ ይላቸዋል። በወደቀ ሰው ያወራሉ። በወደቀ ሰው ራሳቸውን ያስገባሉ። በወደቀ ሰው ራሳቸውን በዛ ውስጥ ያስቀምጡታል። ሌላኛው ዛሬ የምንመለከተው ደግሞ በዚሁ ደግሞ ሶስተኛው part ምልክት ሆኖ የሚያንቀሳቅሰው ሁልጊዜ የማይለወጥ የማይበቃ ታሪክ ይመስላቸዋል። ሁልጊዜ ነገሮች የማይለወጡ ይሄ በጣም በጣም በህይወት ላይ ወሳኝ ከሆኑ part ኦች ውስጥ አንዱ ነው። የማይለወጥ ነገር አለ ብለህ በህይወት ዘመን ውስጥ አታስብ። የሚለወጥ ነው ሁሉም ይለወጣል፣ መለወጥ አለበት። ምክንያቱም እግዚአብሔር እንኳን even እንኳን ሲያስቀምጠው ቋንቋ ይለወጣል፣ ቋንቋ ይወለዳል፣ ያድጋል፣ ይሞታል፣ ይጠፋል። በቃ ይለወጣል። Even እንኳን አሁን እኔ ይሄ ነኝ ያልከው ነገር እንኳን ዛሬ ምን ይላል? ያድጋል፣ ይሞታል፣ ከዛ በኋላ ይጠፋል። አንተ ራስህ እንኳን እዚህ ምድር ላይ ያለው በዚህ መልክ ነው። ስለዚህም ህይወት ያለው እንግዲህ በዚህ መልክ ከሆነ በህይወት ዘመን ውስጥ ማስተዋል ያለብን ነገር የማይለወጥ ነገር አለ ብለህ አትያዝ። የማይለወጥ ነገር የለም። ሁሉም ይለወጣል። ጊዜ እንኳን ይለውጠዋል፣ ሁኔታ ይለውጠዋል፣ አካባቢ ይለውጠዋል፣ አካሄድ ይለውጠዋል፣ ወይም ደግሞ ይሄና ያ ይለውጠዋል። አላያይም ከዚህ እንኳን በእነኚህ 2 ዓመታቶች እንኳን በዚህ ሀገር ላይ ስንት ለውጥ ነው ያየነው። ያን በዛ ዘመን የነበሩ ሰዎች ዛሬ ቀን እንደዛ የሚናገሩ፣ የሚያንጓጥጡ፣ የሚሳደቡ፣ እንደዚህና እንደዛ የሚያደርጉ ሰዎች ዛሬ ስትመለከታቸው ሌላ ሰዎች ሆነው ተቀምጠዋል። በስልጣን ላይ በነበሩ ጊዜ ምን ያደርጉ ነበር? ዛሬ ደግሞ ምን እየሆኑ ነው ያሉት? ተመልከተው። እንዴት ነው ይሄ የተለወጠው ሲባል ማይለወጥ ነገር የለም። ዛሬ ያለ ደግሞ የተወለደ ሰው ደግሞ ዛሬ ያለው ደግሞ እንደዚሁ ይቀጥላል፣ ያድጋል። ከዛ በኋላ ልክ እንደዚሁ ይወድቃል፣ ይጠፋል፣ ይናቃል። በቃ አለቀ። ይሄ ህይወት ነው። ህይወት ምንም ይሁን ምን መቀጠሉ አይቀርም። ማብቂያው ቦታ ላይ ደግሞ ማብቃቱ አይቀርም። ነገር ግን ውስጥ የማይለወጥ ነገር ነው መስሎ የሚታየው። መቼ መቼ መቼ? እኔ ልንገርህ፣ በህይወት ዘመን ላይ ስትኖር እነኚህ ሶስት ጥያቄዎችን ለመመለስ አትታገል። ለምን፣ መቼ፣ እንዴት የሚል ጥያቄ ከህይወት አውጣ። ለምን፣ እንዴት፣ መቼ። በቃ እነኚህ ነገሮች ይጎዱሃል። በክርስትና ህይወት በተለይ በጣም ነው የሚጎዱ።
እነኚህ ጥያቄዎች የማያቋርጥ bang እያደረገ ጭንቅላትን የሚመታ ከሆነ ወይም ደግሞ መቼ ነው የሚሆነው? ለምን ሆነ? ለምን መጣብኝ? ለምን እኔ? ለምን እንደዛ? ለምን ምን ማለት እንደሆነ ታውቃለህ? እነንትና ይሁንባቸው፣ እነንትና ነው መሆነ፣ ለምን እኔ ካልክ መሆን የነበረበት ሌሎች አሉ እያልክ ነው። ስለዚህም አእምሮን አሰራ፣ አእምሮን ቀይረው፣ እንዲህ ብለህ ተናገር ለራስህ። Okay፣ ይሄ ነገር ከኔ ጋር አለ፣ አዎ ዛሬ መቀየር አለብኝ። ለካ ስሩ መሰረቱ ይሄ ነው። ምን ራስህን ከመቅጣት የሚመጣ ነው። ራስን ከመጥላት የሚመጣ ነው። ራስን ስትጠላ ራስን መቅጣት ትጀምራል። ስለዚህ ራስን ከመቅጣት የሚነሳ ሲሆን ደግሞ የምታደርገው ነገር ይሄኛውን part ያወጣዋል። ሁል ጊዜ የማይለወጥ ይመስልሃል። ምንም ነገር የማይለወጥ ይመስልሃል። ተስፋ የሚቆርጥ ሰው ትሆናለህ ማለት ነው። ድጋሚ ይላል፣ ተስፋ የሚቆርጥ ሰው ትጸልያለህ፣ ታነባለህ፣ በእግዚአብሔር ፊት ትሆናለህ፣ ብዙ ነገሮችን ታደርጋለህ በእግዚአብሔር ቤት ውስጥ፣ ነገር ግን የማይለወጥ ይመስልሃል። የኔ ጉዳይ አብቅቷል፣ ዋናው መንግስተ ሰማያት መግባት ብቻ ነው የሚል አስተሳሰብ ይዘህ ትወጣለህ። ለምን እንደዚህ ሆንክ? ምክንያቱ አንድ ነው። አንተ ራስህ እየተከተልከው ያለ የህይወት መስመር ስለሆነ ነው። አንተ ራስህ እየተከተልከው ያለ ነው። የማይበቃ ታሪክ የሚመስልክ፣ የማይበቃ የማይቆም፣ በዚህ ነገር ላይ ቆሞ የማይሄድ ማለት አብቅቶ የማይሄድ ይመስልሃል። ነገር ሁሉ እንዲያበቃ ተነግሯል። በጣም የሚደንቀኝ ነገር የባህር ወንዞችን አይተሃል? ለባህር ወንዞች እንትን መኖሪያን የሚያዘጋጅ እግዚአብሔር እንደሆነ፣ ዳርቻን የሚያዘጋጅ፣ ለሰው ልጅም ዳርቻን የሚያዘጋጅ እሱ ነው ይላል። ስለዚህ አንተ የተፈጠርክበት የሄድክበት መንገዶች በሙሉ እግዚአብሔር መንገዱን አስቀምጦልሃል። ምን መሆን ነው የምትፈልገው? እንድትሆን የተፈለገው ነገር ላይ ነው ያለኸው። ነገር ግን ካንሰሩን እስካልነቀልከው ድረስ ያጠፋሃል። ይሄ ካንሰር ክፉ ነው። ሁል ጊዜ የማይለወጥ የሚመስል አስተሳሰብ፣ የማይለወጥ የሚመስል አስተሳሰብ። ይሄ ነገር አበቃ ብልም አንተ ሰው ካንሰር ይዞሃል። ምን የሚል? ራስን የመጥላት ካንሰር። ደግሜ ይላል፣ ራስን የመጥላት ካንሰር ይዞሃል። ሁል ጊዜ ተመሳሳይ የሚመስልህ ህይወት፣ የማይበቃ ታሪክ ያለው ሰው፣ የእኛ ቤት ታሪክ ብዙ ነው። የእኛ ቤት ታሪክ hurt ሆነሃል ማለት ነው። በእናንተ ቤት ታሪክ ተጎድተሃል። በእናንተ ቤት ታሪክ፣ በእናንተ ቤት ታሪክ ውስጥ በቃ ይሄ ነገር ውስጥ ተቀምጧል። ስለዚህ ወደፊት የምትሄድበት አዲስ ታሪክ መፍጠር አትችልም። በእናንተ ቤት ውስጥ ታሪካችሁ የተበላሸ ይመስልሃል። ታሪካችሁ የተዘጋ። በዚህ ኮሌጅ የበጠሰ ብዙ ጴንጤ ነው ያለው። የእኛ ቤት ታሪክ ነው፣ ጠንቋይ ነው፣ ሟርተኛ ነው፣ ደጋሚ ነው፣ እንትን እንደዚህ ጨፌ የሚያመልክ ነው፣ እንደዚህ የሚያመልክ ነው፣ እንደዚህ የሚያመልክ የነበረ ነው። ስለዚህም ነገሮችን ሁሉ እዛ ሀዘኑ ውስጥ አለ። ራስን ትጠለዋል። በዛ ታሪክ በዛ ቤተሰብ መፈጠርህ እንደ ወንጀል ታደርጋል። ነገር ግን አንተ ወደህ ነው እንደ እዛ ቤተሰብ የተወለድከው? እዛ ቤተሰብ ፈቅደህ ነው እንደ የመጣው? እንዳልሆነ ልብ ያውቀዋል። ስለዚህ ተወውና ያን ቤተሰብ መለወጥ፣ ማስተካከል፣ መቀየር የምትችል አቅም እንዳለ አድርገህ ተረከብ። እስቲ ኃላፊነት ውሰድ። እስቲ በኃላፊነት ተንቀሳቀስ። እስቲ በኃላፊነት ግባ። የዚህ የመንፈሳዊ ዓለም እንደዛ ስለሆነ፣ በመንፈሳዊ ዓለም መውጣትና መግባት በዚህኛው መልክ ስለሆነ ኃላፊነት ወስዶ የሚንቀሳቀስን ሰው ነው እግዚአብሔር የሚፈልገው። ስለዚህም ተነሳ ዛሬ፣ በጌታ ልለምን፣ ተነሳ ዛሬ፣ ተለወጥ ዛሬ፣ ተለወጥ። ሌላ ምዕራፍ ግባ፣ ሌላ መንገድ ግባ፣ ሌላ ህይወት አለ። ታሪክ የምትቀይር ሰው ነህ። እግዚአብሔር የዛ ቤት ውስጥ የፈጠረክ ታሪክን እንድትቀይር ብሎ ነው። ተመሳሳይ ታሪክ እንድትጽፍ አይደለም። ተመሳሳይ ሀዘን እንድትጽፍ አይደለም። ወይም ደግሞ ራስን በመቅጣት፣ ራስን በመግደል፣ አንዳንድ ሰው ራሱን suicide በማድረግ፣ በመስቀል በመግደል፣ ራሱን ወንዝ ውስጥ በመግደል፣ ማላታይን በመጠጣት ምናምን የተበቀለው ይመስላል ራሱን። ነገር ግን ራስን በዚህ ውስጥ ለምን ትከታለህ? Brother ውጣ። በዚህ ሰዓት ላይ ይብቃ፣ ባንተ ይብቃ። Symptom ኡ ይሄ ነው። ምልክቱ ይሄ ነው። ምን አይነት ምልክት ነው? ሁል ጊዜ ተመሳሳይ ታሪክ ያላቸው የሚመስል ታሪክ፣ ሁል ጊዜ ተመሳሳይ። ለምን ብለህ ተመሳሳይ ታሪክ ያለ ትመስል? እናቴም እንደዚህ ናት፣ አባቴም እንደዚህ ነው፣ እኔም እንደዚህ ነኝ። ስለዚህ እነሱም እንደዚህ ነው የሞቱት፣ እንደዚህ ነው የሞቱት፣ እኔም ሞታለሁ። ምን ሆኑ? እናቴም ራሷን ነው የገደለችው መርዝ ጠጥታ፣ አባቴም እንደዚህ ራሱን እንደዚህ አድርጎ ጠጪ ሆኖ ነው። እኔ ወይ ጠጪ ሆኜ እንደ አባቴ ሞታለሁ፣ ወይም ደግሞ እንደ እናቴ ደግሞ ራሴን መርዝ ጠጥቼ ሞታለሁ። ማን ነው ያለሽ? በአባትሽ ነፍስ ነው እንዴ የምትኖሪው? በእናትሽ ነፍስ ነው እንዴ የምትኖሪው? ተለወጪ፣ ተለወጥ። ዛሬ ተነሳ። ወደ ኋላ ዞር አትኑር። ህይወት ወደፊት ነው። ደግሜ እላለሁ፣ ህይወት ወደፊት ነው። አንበሳ ሁን፣ እንደ አዞ ሁን።
ወደፊት ከመሄድ በስተቀር ወደ ኋላ አታስብ። ወደፊት ስትሄድ ክንውን አለ። ወደፊት ስትሄድ መነሳት አለ። ወደፊት ስትሄድ መክበር አለ። ወደፊት ስትሄድ አጥሩን ዘለህ ማለፍ ትችላለህ። ነገ ላይ የመጨረሻውን symptom እናወራለን። እግዚአብሔር ይረዳናል። Stay you're blessed። አባት ሆይ፣ በጌታ በኢየሱስ ስም ዛሬ የሰሙት ከእነሱ ጋር ይዋሃድ። በኢየሱስ ስም ጸለይኩ፣ ተፈጸመ። አሜን።